አቋቋም ትምህርት እንደ ዛሬው በተለያየ ቤትና በኃይል ሳይከፋፈል በመነሻው አንድ ቤት እንደነበረ ሁሉም መምህራን ይስማማሉ። ኋላ ላይ ግን እንደየመምህራኑ እይታ ይሻላል ያሉትን መንገድ ሲከተሉ ልዩነት መጣ። ለምሳሌ ሆሜር እሸቱ የተባሉ የአቋቋም መምህር ካስተማሯቸው ተማሪዎች መሃል መርጌታ ዮሐንስ የላይ ቤትን፣ መርጌታ ላቀው የታች ቤት አቋቋም ስልተ ዜማና ባህል በየራሳቸው አዳብረው የልዩነት መንገድን ሲያሰምሩ ታይቷል። አጫብሬ፣ ተጉለቴ፣ አክሱሜ፣ ዋድሌ፣ ወንጭሬ አቋቋምን ከድጓው ቁም ዜማ ብዙም ሳያራርቁት በየቤታቸው ሲያስተምሩትና ሲያገለግሉበት እንደነበር የታሪክ መጻሕፍት ይመሰክራሉ። እጨጌ ቃለዋዲ፣ መምህር ኤስድሮስ፣ ሎዜ ገብሩ ዘሸዋ፣ አለቃ ሐሴትና ሌሎች ስማቸው ያልተጠቀሱ መምህራን በአቋቋም ትምህርት ላይ ቀላል የማይባል አስተዋጽኦ ያደረጉ ምሁራን ናቸው። በቅርብ ዘመንም አዴት ሳንኳ ጊዮርጊስ ላይ የነበሩ መምህራን የራሱ ልዩ ዜማና ባህል ያለው ሳንኳ አቋቋምን አንቅተው በወንበርና በአገልግሎት ላይ ሲጠቀሙበት እንደነበረ ታሪክ ምስክር ነው። አለቃ ገብረሃና፣ ተክሌ፣ ጌራ፣ ቤተ ማርያም ሁሉም በየዘርፉ በአቋቋም ላይ የየራሳቸውን ጉልህ ድርሻ ያበረከቱ የቤተ ክርስቲያን አቋቋም ምሁራን ናቸው። በታሪካዊ አመጣጡ የእርቅ መንገድን ያሳየው የአቋቋም አይነት ቤተ ማርያም የተባለው የአቋቋም ስልት ነው። ይኸውም የጎንደር አቋቋም እየተስፋፋ ባለበት ሰዓት በዝማሜም ሆነ በጸናጽል የተለየ መንገድ ያለው የተክሌ አቋቋም በተፈጠረ ጊዜ የጎንደር አቋቋም መምህራን ስላልተቀበሉት የተክሌ አቋቋም ባለሙያዎችም የጎንደር አቋቋምን ከነባህሉ መቃወም ግድ ሆነባቸው። በዚህ ጊዜ ነው አለቃ ቤተ ማርያም ግዛው ዝማሜውን ከተክሌ ጸናጽሉን ከጎንደሬው አቋቋም አዋህደው የራሳቸውን ፈጠራና ባህል በማዳበር ከሁለቱም ቤት ማለትም ከተክሌና ጎንደሬ አቋቋም ቤት ብዙ ተከታዮችን በማፍራት ያለምንም ተቃውሞ በሀገራችን ሰፊውን ቦታ በወንበርም ሆነ በማህሌት ይዞ ይገኛል። ዛሬ የቤተ ማርያም አቋቋም መምህር ከሆኑት አባት ጋር ስለ ትምህርቱ አካሄድ እንወያያለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ሰላም በጽሐ ስዩም፣ የስራ ቦታዬ ደብረ ጽጌ ቅዱስ ዑራኤል ያቋቋም መምህር።
መልካም። መላከ ሰላም በጽሐ ስዩም፣ የአቋቋም ትምህርትን የት ተማሩት?
የተማርኩበት ቦታ የልሻ መድኃኔዓለም።
ከማን ዘንድ?
የንታ ቤተ ማርያም ግዛው።
እርስዎ የተማሩት የአቋቋም ትምህርት አይነቱ ምን ይባላል?
ቤተ ማርያም አቋቋም።
መልካም። የቤተ ማርያም አቋቋም ከሌሎች የአቋቋም ቤት ትምህርቶች የሚመሳሰለውና የሚለያየው በምንድን ነው?
የሚመሳሰለው በጸናጽሉና ጸናጽል መረግዱ ጽፋቱ አንድ ነው። ከታች ቤቱ አቋቋም ጋር ከበዓታው ጋር አንድ ነው።
ከበዓታ ጋር
የሚለየው በዘንጉ ነው። ዘንጉ ከተክሌው ጋር አንድ ነው። አዎ። ወንበር የዘረጋሁበት ቦታ ወረኢሉ ደብረ ሰላም ቅዱስ ጊዮርጊስ። ከ40 ያላነሰ ከ40 ያልበለጠ ተማሪ ነበረኝ። 10 ዓመት ያህል አስተምሬያለሁ። የደብረ አስተዳዳሪ ሆኜ እያስተማርኩም የደብረ አስተዳዳሪነቱም ይዤ በዛ ቦታ ላይ ለ10 ዓመት ያክል ቆይቻለሁ። አለው ያዳረሱት ቃለ እግዚአብሔርን አድርሰው የሄዱ ሰዎች አሉ። ቢያንስ ከ10 እስከ 15 ይሆናሉ። አዎ፣ እንግዲህ እንደተባለው የሚመጣ አጠናቆ የሚመጣ አለ፣ አጠናቆ የማይመጣ አለ። አሁን አንዱ ችግር የተማሪ ችግር እሱ ነው። ዞሮ ዞሮ የመማር የማስተማር ሂደቱ የሚጀምረው ከዋዜማ ነው። ከዋዜማ ይጀምራል። ዘንግ፣ ንዑስ፣ መረግድ፣ ጽፋት። ቀጥሎ የሚማረው ትምህርት ይትባረክ ነው። ይትባረክ ሰለስቱ ደቂቅ በሰዓት ውስጥ ጥለው የዘመሩት ዝማሬ ይትባረክ የሚባለው ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም የሚለው። ዘንግ አለው። ምልጣን ያላቸው ጸናጽልና ጽፋት አላቸው። የሌላቸው ግን ዘንግ ብቻ ነው።
ዘንግ ወይም ዝማሜ ማለት ሊባል የተፈለገው የዕለቱ ቀለም በቁም ዜማ ከተቃኘ ወይም ከተዜመ በኋላ ዜማውን ረዘም በማድረግ በመቋሚያ ከግራ ወደ ቀኝ በማወዛወዝ ከላይ ወደ ታች በማውጣት በማውረድ መዘምራኑ የሚዘምሩት ስልተ ዜማ ነው። ንዑስ መረግድ የሚባለው ደግሞ ዝማሜ ካለቀ በኋላ በጸናጽልና በከበሮ ብቻ በንዑስ አመታት የሚዘመር ነው። ንዑስ የተባለበትም ዜማው ከቁሙ ዜማ ብዙም ሳይረዝም ሳይረቅ የሚዘመር ስለሆነ ነው። አብይ መረግድ ቁሙን ዜማ ለቀቅ አድርጎ በጸናጽልም ሆነ በከበሮ ከንዑስ መረግዱ ረዘም ብሎ የሚዘመር ነው። ጽፋት የተባለው ዜማም ከንዑስ መረግድና ከአብይ መረግድ በጸናጽልም ሆነ በከበሮ ፈጠን ብሎ የሚዘመር የአዘማመር ስልት ነው። ጽፋት የተባለበትም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕደ አይሁድ በጥፊ መመታቱን የሚያዘክር ነው።
ሰለስት ነው። ዘመኑን የሚመሳሰል በዓሉን የሚመሳሰል ነው የሚወጣው። የወጣው አሁን ምዕራፉ ላይ ያለው ነው። ከዛ ውጭ ነው ስራዎቹ ማለት ነው። ሁሉንም ያካትታል። ከዘንግ ጀምሮ እስከ ጽፋት። ዘንግ የሚባለው ዝማሜው፣ ንዑስ ጸናጽሉ፣ መረግድ ጽፋት። ከዛ ቀጥሎ ሰላም ነው። እንግዲህ ሰላሞች ምልጣን ያላቸው አሉ፣ የሌላቸውም አሉ። ምልጣን ያላቸው ዘንግ፣ ዝማሜው፣ ቁም፣ ንዑስ ጸናጽሉ እና ጽፋት አላቸው። ምልጣን የሌላቸው ጽፋት ብቻ ነው። ዚቅ ነው የሚጀምረው። ወደ ዚቅ ነው። ዚቅ፣ ጸናጽል፣ ንዑስና መረግድ ብቻ ነው። ዚቅ ሲጨርስ አንገርጋሪ፣ አንገርጋሪ ዝማሜው፣ ከዛ ጽፋት የምልጣን ዘንግ አለው የራሱ፣ ከዛ ጽፋት፣ አመላለስ፣ ንዑስ። ከዛ ቀጥሎ እስመ ለዓለም ነው። ንዑስ፣ መረግድ፣ ጽፋት። አሁን እንግዲህ እስመ ለዓለም የሰንበት የዘወትር ቅንዋቱን ሁሉንም እስመ ለዓለሙን ከጨረሰ በኋላ ወደ አቡን ነው የሚሄደው። አቡን ማለት ሀሌታ ያለው ነው። እሱ ዘንግ፣ ዝማሜው፣ ንዑስ፣ መረግድ፣ ጽፋት አለ። ከአቡን ቀጥሎ እስመ ለዓለሞች፣ አራራይ እስመ ለዓለሞች አሉ። ሌጣ እስመ ለዓለምና ቅንዋት መስቀል የሚነካ እነሱም በጽፋት ብቻ ነው የሚባሉት። አመላለስ ያላቸው በዝግታ ጽፋት ያላቸው አሉ፣ የሌላቸውም አሉ። ሰላም ጽፋት ብቻ። መልክ ወንበር የለውም፣ በመጠየቅ ነው። ተማሪው ራሱ አስቦ የዛን የሚባለውን የዕለቱን መልክ የበዓሉን ያስቸግረው ከሆነ ቤተክርስቲያን ሰምቶ ያልያዘው ነገር ካለ ጠይቆ ሊረዳ ይችላል እንጂ ወንበር የለውም። ክብረ በዓል ቀጥሎ መዝሙር ነው። መዝሙር ትምህርት በዘንግ ይጀምራል። ዝማሜ፣ ንዑስ፣ መረግድ፣ ጽፋት አለው።
እንግዲህ መዝሙር ስንል መዝሙር አርባዕት ያላቸው መዝሙሮች አሉ። አርባዕት ራሱን የቻለ ሆኖ ስረውን አርባዕት ተክተው የሚሉ ድጓዎች አሉ። ስረውን ተክተው የሚባሉ አርባዕቶች አሉ። ለምሳሌ ኦሪተ ሙሴን የመሰለ ዘንግ፣ ንዑስ፣ ጽፋት አላቸው። እሱም ከስብከት እስከ ኖላዊ ያሉ አሉ። ከሆሳዕና እስከ እሁድ ሰንበት ድረስ እንደዚሁ ተመሳሳይ ነው። እነዚህ እሱን ተክተው ስራውን ተክተው የሚባሉ አርባዕቶች አሉ። ስልጣን ያላቸው ዘንግ፣ ንዑስና ጽፋቶች ስራውም ሆነ እነዚህም ተክተው የሚባሉት አርባዕቶች በዚሁ መልክ ነው የሚባሉት። አራራት የሚባለው አራራት ነበረት ታቦት የሚለውን የመሰለ ነው። አራራት የሚባለው እሱ ስልጣን ያለው እንደዚሁ እንደ አርባዕቱ ይባላል። የሌለው ግን የሌላቸው ረግድ አላቸው፣ ንዑስ አለ፣ ጽፋት አለ። ሰላም ነው። ሰላምም እነዚህ አርባዕት ያላቸው የተወሰኑት ናቸው እንጂ ሰላም ወንበር ያለው መዝሙር የለም። ግን መጽሐፉ ይሰራል። ያው ማህበር ቀለም ነው የሚሰማው። ጽፋት ነው። ቀጥሎ ወርሃ በዓል ከዚህ ቀለም ጀምሮ ዚቁ እንደ ክብረ በዓሉ ነው። ንዑስ መረግድ፣ አንገርጋሪ፣ ዘንግ፣ ጽፋት፣ አመላለስ፣ ንዑስ፣ ዝግታ፣ ጽፋት። እስመ ለዓለም እንግዲህ ያው እንደ ክብረ በዓሉ ንዑስ፣ መረግድ፣ ጽፋት አለው። እዚያ እዝል ካለ እዝሉ እንደዚሁ ዘንግ፣ ንዑስ፣ መረግድ፣ ጽፋት። ከዛ ቀጥሎ አቡን ነው። አቡኑ ዘንግ፣ ንዑስ፣ መረግድ፣ ጽፋት አለ። እዛ እስመ ለዓለም እንደዚያ ሁለት እስመ ለዓለሞች አሉ በጽፋት ብቻ። ያው እነዚህም እንደ ክብረ በዓሉ ናቸው፣ ተመሳሳይ ናቸው። በሰላም ነው፣ ሁሉም በሰላም ነው የሚጨርሰው። የወርሃ በዓል ሰላም ሰላሙ ያው እንደ ክብረ በዓሉ ነው። ዋዜማ የለውም። ያው እዝል ሰላም ነው። በእዝል ማህተው ማለት መብራት ማለት ሲሆን ከዋዜማ በፊት የሚጀመር እሱ ዝማሜ ዘንግ፣ ዝማሜው፣ ንዑስ፣ መረግ፣ ጽፋት አላቸው። ማህተው ከተማረ በኋላ የኪዳን ሰላም አለ። ኪዳን ሰላም ዘንግ፣ ንዑስ፣ መረግ፣ ጽፋት አላቸው አራቱ። እነሱን ከተማረ በኋላ ውዳሴ ማርያም መርገፍ በዘንግ፣ ጸሎታ ነው። ጸሎታም ዘንጉና በሽብሻቦ ነው የሚባለው። ጫፉ ላይ ለኢትዮጵያ የቀባማ ተወልዳ የሚለው በሽብሻቦ ይባላል። ሌላው በዘንግ። ከዛ ቀጥሎ አርባዕት አለ ስራው። አርባዕት ሁለት አይነት ናቸው። ስራውና ስራውን ተክተው የሚባሉ አርባዕቶች አሉ። እነዛ መዝሙር ከመዝሙር ጋር የሚባሉ ስራውም ከመዝሙር ጋር ይባላል። ግን ይሄ ራሱን የቻለ ነው። አርባዕት ስራው። የትምህርቱ ሂደት ያው ዘንግ፣ ንዑስ፣ መረግ፣ ጽፋት አለው አርባዕት። እዛ የሰሎሞን ምቅናይ አለ። እንደ አርባዕት ነው፣ ተመሳሳይ ነው። የሰሎሞን ምቅናይ ከተጠናቀቀ በኋላ አብይ ስብሐተ ነግ ምልጣን ያላቸው ንዑስና ጽፋት አላቸው። ሌላው በዘንግ ነው። አዎ እንግዲህ ከውዳሴ ማርያም ቀጥሎ ቅድም እንዳልኩት ሰለስት ነው። ሰለስተ ብሎ ክስተት ብቻውን ክስተት ዳዊቶቹ ማለት ነው። ዘንግና ንዑስ፣ መረግድ፣ ጽፋት አላቸው። ክስተት አርያም የሚባሉ አሉ። ለምሳሌ ክስተት ዳዊቶቹ ሲሆኑ ክስተት አርያም ደግሞ ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ የሚለው ደግሞ ክስተት አርያም ተብሎ ይጠራል። ያ ዘንግ አቡኖቹን አቡን በተመለከተ ለምሳሌ ዘንግ፣ ንዑስ፣ መረግድ፣ ጽፋት አለው። ከዛ ቀጥሎ በዛው የሚሄደው የሚቀጥለው አርያም ነው። አርያም ዘንግ ብቻ፣ ቅድም የዘለልነው ነገር እሱ። ቅኔ አለ። እዝልና ግዕዝ በሁለት ይከፈላል እና እስከ ዋዜማ ያሉት ከጉባኤ ቃና እስከ ዋዜማ በዘንግ ነው የሚባሉት። ከዋዜማ እስከ ዕጣነ ሞገር ድረስ ያው ዘንግ፣ ቁም፣ መረግድ፣ ጽፋት አላቸው። ከጉባኤ ቃና እስከ ሚበዙ ድረስ ዘንግ አላቸው። አዎ ዘንግ ብቻ ነው። ከዋዜማ እስከ ዕጣነ ሞገር ክብሪቱን ትቶ ጸናጽልና ዘንግ፣ ቁም፣ መረግድ፣ ጽፋት አለው። ከዛ ቀጥሎ ቅንዋት ዘንግና ሽብሻቦ ነው ያለው። ዝማሬ በዘንግ ነው የምናስተምረው። ዝማሬ የመዝሙር፣ የክብረ በዓል፣ የመዝሙር፣ የወርሃ በዓል ዝማሬዎች አሉ። ሶስቱም አላቸው ዝማሬ። እነዛን በዘንግ ነው የምናስተምረው። መዋሥዕት እሱ ዘንግ፣ ቁምና መረግድ ነው ያለው። ጽፋት የለውም። መከለስ ክለሳ ያስፈልገዋል። ክለሳውን በዚሁ ሂደት ነው፣ ክለሳውን እስከሚጨርስ በዚሁ ሂደት አሁን እስካሁን እንደመጣ ነው በመጣንበት ሂደት ነው የሚጨርሰው። ከዛ እንግዲህ ያው ከመምህሩ ቡራኬ ተቀብሎ ወደ ማስተማርም ወደ ስራም ለመሄድ ከዛ በኋላ ነው። አዎ እንግዲህ አጠር የሚለው ወንበሩ ላይ የሚያጥረው ያው ጊዜ ለመቆጠብ እንደገና ድካምን ይቀንሳል። ለዚያ ነው። ማህሌት ግን ግድ ነው፣ ሕጉ ይዘዋል። ያው ከበሮ አለ፣ ጸናጽል አለ። በዛ ምክንያት ያ ጉሮሮ አጭር የነበረው ጉሮሮ እየረዘመ ነው የሚሄደው። ያው እንግዲህ በመስማት ይለምደዋል። ያልተለመደው ካለ ወንበር ላይ መጠየቅ ይችላል። ምክንያቱም ጸናጽሉ እጀ ስራውን ሲጠይቅ ያ ያጠረው ጉሮሮ ያጠረበት እየረዘመለት ነው የሚሄደው። አዎ እንግዲህ አቋቋም ትምህርት ንባቡን ጠብቆ የሚሄድ አለ፣ ንባቡን ለቆ የሚሄድ አለ፣ ዜማውን ጠብቆ የሚሄድ አለ፣ ዜማውን ለቆ የሚሄድ አለ። ንባቡንም ዘንጥሎም የሚሄዱ ንባቦች፣ ዜማዎች አሉ። አቋቋሙ ሰረገላ ማለት እንግዲህ ሰረገላ አይነቶች እግዚእ ሰረገላ፣ ናሁ ሰረገላ፣ በደመ ሰማዕት ሰረገላ፣ ይእዜኑ ሰረገላ አለ። ለምሳሌ እግዚእ ሰረገላ ማለት እግዚእ ይመስላል። ናሁ ሰረገላ ማለት ናሁ ንዜኑ። በደመ ሰማዕት ሰረገላ ማለት በደመ ሰማዕት፣ በደመ ሰማዕት፣ በደመ ሰማዕት መዋእያን የሚል ነው። ስለ አቋቋም ትምህርት የቀረ ነገር ከመማር ከማስተማር ሂደት ከዚህ ውጭ የለም። ግን ያው አቋቋም ትምህርት አሁን ያለው እየተመናመነ ነው ያለው። ሰው ኃይል እያነሰ ነው የሄደው። የሚያስተምር የለም፣ የሚጠይቅም የለም፣ አስተምር ብሎም የሚያዝ የለም፣ ያነሳሳ የለም። ግን አስተማሪዎች ቢኖሩም አሁን ፍትሐት ፈቺ ሌላ ሌላ ስራ በዛ ተወጥረ ተጠምደው ነው ያሉት። ግን ማስተማር ማለት አንድ ልማት ማልማት ማለት ልማት ማለት ነው። ማስተማር ልማት ሲሆን ያንን እነዛን ማስተማር ችሎታ ያላቸውን ሰዎች ከዛ ካላቸው ከስራ ጫና ነፃ ወጥቶ እንዲያስተምሩ ማድረግ ይቻል ነበር። ከተማሪው ችግር እንግዲህ የሚገጥም ነገር ያው መጀመሪያው ላይ እንዳልነው ዜማ አውቀው የማይገቡ ተማሪዎች አሉ። ያ ችግር ይገጥማቸዋል ለእነሱ። ሌላ ተማሪ እንግዲህ የተማሪ አይነት ዘር በቃል ይዞ መቅረብ ችግር አለባቸው።
ዘር የመያዝ ነገር
ምክንያቱም እነዚህ የተባሉትን ነገር ባለመጠነቃቃቸው ነው።
መልካም መምህር፣ ስላደረጉልን ትብብር በእጅጉ እናመሰግናለን። እስቲ አንድ አርያም አቡን ዝማሜ ያሳዩ።
ሃሌሉያ ሃሌሉያ ለአብ ንሴብሕ ሃሌሉያ ለወልድ ሃሌሉያ ወለመንፈስ ቅዱስ አብይ ዜማ ተሰማ በሰማይ እመላእክት ግናይ እንዘ የዐርግ ወልድ ዲበ መንበሩ ኩሎሙ መላእክት ትንሣኤሁ ዘመሩ። ሃሌሉያ። ለወልድ ሃሌሉያ። ለመንፈስ ቅዱስ በሩ ኩሎሙ መላእክት ትንሣኤሁ ዘመሩ ሃሌ ሃሌሉያ እስመ ጽልመትኒ ይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት በአምጣነ ጽልመታ ከማሁ ብርሃና በኀቤከ እግዚኦ አምላከ ኃያላን ስምዓኒ ጸሎትየ ኃጢአትየ ዘበንስየ ወእበድየ ይትሕስ ቅድስተ እግዚኦ። ሃሌ ሃሌ ሉያ። እስመ ጽልመትኒ ይጸልም በኀቤከ ወሌሊትኒ ብሩህ ከመ መዓልት በአምጣነ ጽልመታ ከማሁ ብርሃነ በኀቤከ እግዚኦ አምላከ ኃያላን ኃጢአትየ ዘበንስ ወበድየ ይትስግዲተ እግዚኦ